ተመልካቾቻችን፣ አሁን የደረሰን ዜና አለ። የአማራ ፋኖ በጎጃም ሰብሳቢ አርበኛ ዘመነ ካሴ ለመላው የፋኖ አደረጃጀቶች የአንድነት ጥሪ አቀረበ። በተለያዩ መጠሪያዎች ለአማራ ሕዝብ እየታገሉ የሚገኙ የፋኖ ኃይሎች ወደ አንድነቱ በመምጣት ትግሉን ለውጤት እናብቃው ሲል ነው አርበኛ ዘመነ ካሴ ጥሪ ያደረገው። ይህ የአንድነት ጥሪ ለአማራ ፋኖ ብሔራዊ ኃይል አፋብኃ እንዲሁም ለአማራ ፋኖ ህዝባዊ ድርጅት አፋሕድ በቀጥታ የቀረበ ሲሆን በስም የተጠቀሱ የፋኖ አመራሮችም የአንድነት ቤቱን እንስራ የሚል ጥሪ ከአርበኛ ዘመነ ካሴ መቅረቡን ነው ለማወቅ የተቻለው። ጉዳዩን በተመለከተ የአማራ ፋኖ በጎጃም ህዝብ ግንኙነት ኃላፊ አርበኛ ማርሸት ፀሐዩን አነጋግሬዋለሁ።
መልእክቱ ምንድን ነው? ጨፍጫፊውን ስርዓት ለማስወገድ፣ በኢትዮጵያ ውስጥ ሰላማዊ መንግስት ለመመስረት፣ የዜጎችን የኢትዮጵያንን የአማራውን ህልውና ለማስጠበቅ አማራውን በአንድ የትግል ድርጅት ውስጥ መጠርነፍ እንዳለብንና ይህም የርዕዮተ ዓለም ልዩነት፣ የአቋም የአሰላለፍ ልዩነት ተፈቶ አማራው እንደ አማራ በአንድ ድርጅት ታቅፎ የሚታገልበትን አውድ የመፍጠርና ለዚህ ደግሞ ትንሽም ትልቅም ኃይል ያለው፣ የተለያየ አነሳስ አካሄድና መዳረሻ አለኝ የሚለውም ኃይል ሁሉ ነገር ገታ አድርጎ አማራዊ የሆነ ሀሳብ ይዞ ወደ አንድነት እንዲመጣ የሚያስተላልፍ መልእክት ነው። መሳይ።
ምናልባት መልእክቱን እንደው ለተመልካቾች በደንብ እንዲያገኙት በተወሰነ ደረጃ ብናነበው ጥሩ ነው። የአማራ ትግል እስክንድርን ከሀብቴ፣ ዘመነን ከደረጀ፣ ዝናቡን ከመከታው፣ አስረስን ከፋንታውን ሙሀባ፣ ደሳለኝን ከሄኖክ፣ ምሬን ከሳሚ፣ ጌታ አስራደን ከስሜነ ሙላት ሳይለይ ቶሎ አንድ መሆን አለበት። ትግሉ ዛሬ አንድ መሆን አለበት። የርዕዮት የመስመርና የሀሳብ ልዩነቶች በዝግ ውይይት ይታረቃሉ፣ ይከረከማሉ። ሰርገው የገቡ እጆች በጥንቃቄና በጥበብ ይቆረጣሉ። የአንድ መከረኛ ህዝብ ልጆች ነን። ይብቃንና ማንንም ሳንጥል ማንንም ሳንነጣጥል አንድ እንሁን። ዓለም እያዘነብን ነው፣ እየሳቀብንም ነው። ድርጅታችን የአማራ ፋኖ በጎጃም ለዚህ የተቀደሰ እርምጃ እንደ ሁል ጊዜ ሁሉ ዝግጁ ነው። በቃ መተው እንልመድ፣ መተው ነገሬን ክተተው ነውና ቢሉ ብለዋል። ምናልባት መልእክቱ ይቀጥላል። እንደው ይሄ ምን ተይዞ ነው እንዲህ አይነት ትልቅ መልእክት በድርጅታችሁ መሪ አማካኝነት የተላለፈው? እንዲሁ መልእክቱ ዝም ብሎ የመጣ ወይስ የተጨበጠ መሬት ላይ የተጀመረ ነገር ኖሮ ነው?
አሁን ዋናው ጉዳይ ምንድን ነው? ትናንትና ይሄንን ትግል ብልጽግናን መጣል እንዳለብን ስንወስንና ወደ ትጥቅ ትግል ስንገባ እንዲህ አይነት የልዩነት ሀሳብና የጎራ ፖለቲካ አልነበረም። በአማራው ማህበረሰብ ላይ አንድ አማራዊ ድርጅት ተፈጥሮ አማራ አንገቱ አንድ ነው በሚለው ብሂል በአንድነት ቆመን ስርዓቱን መጣል እንዳለብንና ለአማራውና ለኢትዮጵያውያን ሞትና ገዳይ ተፈናቃይና አፈናቃይ የሚጠፋበት አዎንታዊ ስርዓት የመገንባት ርዕይ ይዘን ነበር የተነሳ ነው። መሀል ላይ ግን ይህ ሳይሳካ ቀርቶ ባየኸው መንገድ የተበታተነ አካሄድ፣ የተለያየ መንገድ እየተጓዝና ያለ ነው እና ይህን ነገር ማብቃት አለበት። አሁን ለመጨረሻ ጊዜ ማብቃት አለበት። ይሄ ደግሞ የዛሬ መልእክት አይደለም። የአርበኛ ዘመነ ካሴ የትናንትና ህልሙ ነው፣ አነሳሱ ጭምር ነው። አብዮቱን ያስጀመረበት፣ ህዝብ የቀሰቀሰበት፣ አማራውን የጠራበት፣ ስርዓቱን ብቻውን ተፋልሞ ሚሊዮኖችን የወለደበት ዋና ቁልፍ ዓላማ ቤዙ እስከሆነ ድረስ ይሄ ነገር መፈጸም አለበት። በመካከል ላይ እጆች መቆረጥ አለባቸው፣ አካሄዶች መከርከም አለባቸው የሚለው ቁልፍ ሀሳብ ምንድን ነው? የአማራን ፖለቲካ እንደፈለጉ በአራት በር ገብተው ወደ ፈለጉት አቅጣጫ ለመውሰድ የሚሞክሩ ኃይሎች እጆች መቆረጥ አለባቸው። እዚህ ጋር ሊበቃቸው ይገባል። ከ2 ሳምንት በፊት እንደ ፋኖ እንምከር የሚል አጭር መልዕክት አስተላልፎ ነበረ። በዚህ አጋጣሚ እኛ ራስ በቅ ሆነን በየአካባቢው ያለን የፋኖ አደረጃጀቶች ስለ አማራ ህዝብ ተመካክረን አንዳች ድርጅት መስርተን እሱ ድርጅት የህዝባችን የጥያቄ ተሸካሚ ይሆናል፣ የመስዋዕትነቱም የትግሉም የድሉም ባለቤት ይሆናል የሚል ቁልፍ መልዕክት ነበር ያጋራው። ከዚያ ተቀጥሎ ነው ይሄ መልዕክት የመጣውና የመስመር ልዩነት ሳይኖር፣ ጥላቻ ሳይኖር፣ ክፋት፣ ምቀኝነት፣ ተንኮል ሳይኖር፣ መጠላለፍ ሳይኖር በቅንነት፣ በወንድማማችነት፣ በአማራዊ የትናንትና ከፍታችን፣ በአማራዊ ጀግንነታችን፣ በአማራዊ የትናንት ታሪካችን፣ ዛሬ በቆምንበት በወንድሞቻችን መስዋዕትነት በከፈሉ ወንድሞቻችን ተጋድሎ ስም ነገ አማራው በሚጠብቀው ውጤት፣ ነገ ኢትዮጵያ በምትጠብቀን ውጤት ልክ እንድንገኝ ዛሬ ላይ ቆም ብለን በማሰብ ሁሉም ከስሜት ወጥቶ ከመታበይ ወጥቶ ወደ አንድ የትግል መስመር እንዲመጣ ያለመ ነው። የተጨበጠ ነገር አለ ወይ? አዎ የተጨበጠ ነገር አለ። ምን አለ ካልከኝ ትልቅ ተስፋ አለ። ይሄ ተስፋ ምንድን ነው ካልከኝ ሁሉም ከስሜት ወጥቶ፣ ሁሉም ከግል ስሜት ፍላጎት ወጥቶ፣ ከቡይነት ተላቆ አማራዊ አንድነትን ማምጣት፣ ድርጅት መመስረት የአማራ ሕዝብ የውዴታ ግዴታው እንደሆነ መተማመን ላይ መድረስ አለብን ከሚል ብሂል የመነጨ ነው። መሳይ።
እንግዲህ አርበኛ ማርሸት መልእክቱ ላይ ይህ አንድ ትልቅ ትግል አንድ ይሆናል፣ አንድ ሆኖ አማራን ከፈጽሞ ጥፋት ይታደጋል፣ አንድ ሆኖ ኢትዮጵያን አንድ ያደርጋል፣ ኢትዮጵያን ሰርቶ ምስራቅ አፍሪካን ያረጋጋል፣ የሰላምና የመረጋጋት ተስፋዎች ሁሉ ከፋኖ መንደር ይቀዳሉ። አሁን ወደ ስራ፣ አፋብኃ በቅጡ ጤናማ ይሆናል ሆኖ ይሰራል።
አፋድና አፋባ አንድ ይሆናሉ፣ አለቀ። የሚያስፈልገው አንድ ማንኪያ ቅንነት ብቻ ነው። እንግዲህ ቃላቶቹ ያምራሉ። እውነት ለመናገር የተጻፉት መልእክቶቹ አጠቃላይ በመልእክት ደረጃ በቃላት ውበት ደረጃ ትልቅ ናቸው። አሁን የሚያስፈልገው መሬት የረገጠ ስራ ነው። ምናልባት በዚህ ምን ያህል የአማራ ፋኖ በጎጃም ተዘጋጅተዋል? ብዙ ግንኙነቶች፣ ብዙ ውህደቶች፣ ብዙ አንድነቶች መንገድ ላይ እየቀሩ ህዝቡን እያሳዘኑ እንዳለ እናንተም በቅርበት ታውቃላችሁ። እዚህ ጽሁፍ ላይም ዓለም እያዘነብን እየሳቀብንም ነው በሚል ተገልጿል። ስለዚህ አሁን ከቃላትና ከመልእክት ውበት ባለፈ ይህም መሬት ረግጦ እውነት ያላችሁትን በቃል ህዝቡ ያገኘዋል ብለን እንጠብቅ።
አዎ፣ እኛ እኮ ትናንትናም እኮ አንድነት ለማምጣት እኮ ያልወረድነው ቆላ ያልወጣነው ደጋ የለም እኮ፣ ያልከፈልነው መስዋዕትነት ያላደረግነው ነገር እኮ የለም። ይሄን እኮ ዓለም ያውቀዋል እኮ። ህዝባችንም ደጋፊያችንም ሚዲያዎች ግንባር ቀደም እንደሆን የአማራን ህዝብ እፎይታ ለማምጣት እኮ ግንባር ቀደሞች እንደሆን እኮ ዓለም ያውቀዋል። ስለዚህ ይህን ተደጋጋሚ ጥሪ እኮ ከኛ አንደበት ሲሰማ ዛሬ አይደለም፣ ለበርካታ ጊዜ የተሰማ ጥሪ ነው እና ይህን ወደ ተግባር ለመቀየር አንድ ማንኪያ ቅንነት ያስፈልጋል እንደሚለው አርበኛው ቅን መሆን ያስፈልጋል። አሁን ሌላውም አካባቢ ያለ የፋኖ አደረጃጀት ቅን ሆኖ ከግል ስሜቱ ከቡድን ፍላጎቱ ወጥቶ ቅን ሆኖ ከመጣ የአማራ ፋኖ በጎጃም በዚህ ደረጃ በይፋ ወጥቶ ለአንድነት ያቀረበው ጥሪ ብቻ በቂ ነው። ከዛሬ በኋላ የአማራ ፋኖ በጎጃም ማንኛውንም መስዋዕትነት ከፍሎ አንድ ለመሆን፣ ድርጅት ለመመስረት፣ አማራውን አሁን ካለበት መዓት ለማውጣት፣ አሁን ካለበት ጭፍጨፋ ለመታደግ፣ አማራውን ለማሻገር፣ ኢትዮጵያን ጭምር save ለማድረግ፣ ከብተና ስጋት ለማዳን ጭምር የአማራ ፋኖ በጎጃም ዝግጁ መሆኑን ነው አርበኛ ዘመነ ካሴ ዛሬ ያረጋገጠውና በተግባርም እንገለጣለን። ማንኛውንም ዋጋ ከፍለን ማንኛውንም ሂደት ሂደን አማራውን ለመሸከፍ አማራውን ለመሰብሰብ እንደ ትናንትናችን ዛሬም ዝግጁ መሆናችን ነው የምናረጋግጠው።
እንደው አርበኛ ማርሸት፣ አሁንም መላልሼ ጥያቄውን ያነሳሁት እንግዲህ ከባለፈው የተለያዩ ጥምረቶች፣ መቀናጀቶች፣ አንድነቶች በተፈለገው ፍጥነት አለመሄዳቸው አንዳንዴም ቅስም የሚሰብር ልዩነቶች መፈጠራቸውን መነሻ በማድረግ ነው። እንደው አንድ ሁለት ማለት ይቻላል። ለምሳሌ በመጨረሻው በመልእክቱ ላይ አርበኛ ዘመነ ካሴ ያለው አለ። የአማራ ፋኖ ብሔራዊ ኃይል አፋባ በቅጡ ጤናማ ሆኖ ይሰራል። እንግዲህ የአፋባ መስራችም አፋባን እዛ ቋራ ቃል ኪዳን ገብታችሁ ያን ታላቅ ዜና ካሰማችሁ በኋላ የአማራ ፋኖ በጎጃም ከዚህ ስብስብ ጋር አብሮ እንደሌለ ነው የሚታወቀው። ስለዚህ ይሄ መልእክት አሁን መስመር ይዞ ንግግር ተጀምሯል። ሁለተኛው አፋድ የአማራ ፋኖ ህዝባዊ ድርጅት እና አፋባሃ የአማራ ፋኖ ብሔራዊ ኃይል አንድ ይሆናሉ፣ አለቀ ነው። ይሄ በጣም እንግዲህ ይህንን ቃል የአማራ ህዝብ የኢትዮጵያ ህዝብ ይመዘግበዋል። ስለዚህ የተጀመረ ነገር አለ፣ ንግግር ጀምራችኋል። አሁን ስማቸው ከተጠቀሰው ከነ እስክንድር ከሌሎችም ጋር ንግግር ተጀምሯል ነው ወይስ ገና አሁን ጥሪ ልታደርጉ ነው?
ንግግር አልተጀመረም። ይሄ ትልቁ ታሪካዊ ጥሪ ነው። እኛ ለአንድነት ዝግጁ መሆናችንን የሚያሳይ፣ ክፍት መሆናችንን የሚያሳይ፣ ቁርጠኛ መሆናችንን የሚያሳይ ታሪካዊ ጥሪ ነው መሳይ። ስለዚህ ይህን ጥሪ መቀበል የእያንዳንዱ አደረጃጀት፣ የእያንዳንዱ አማራ አባል የሆነ የፋኖ አባል፣ የፋኖ መካከለኛ አመራር፣ የፋኖ ከፍተኛ አመራር የሚለኝ ሁሉ በዝግጅት እንዲጠብቅ፣ ለማንኛውም ንግግር ዝግጁ እንዲሆን የሚያሰርጽ ጥሪ ነው። ይሄ ታሪካዊ ጥሪ ነው በእኛ። ስለዚህ ይህን ጥሪ እያንዳንዱ የፋኖ አመራርና አባል ይቀበለዋል ብለን እናስባለን። ከዚህ በፊት አፋብኃን በተመለከተ ያነሳነውን የመብትና የስነ ስርዓት ጥያቄ ባልተገባ መንገድ ተርጉመው እኛ በርካታ ቦታ እንደፈለግን፣ ስልጣን ፈላጊዎች እኛ እንደሆንን፣ እኛ ያልነው ካልሆነ ድርጅቱ እንደማንቀበል ተደርጎ ሀሰተኛ ተረክ ተሰርቶ በአማራ ፋኖ በጎጃም ላይ እና በአመራሩ ላይ የስም ማጥፋት ሲደረግና ዘመቻ ሲደረግ ነው የሰነበተው። ይሄ ፍጹም ከእውነት የራቀ መሆኑንና እኛ የጠየቅነው ጥያቄ የመብትና የስነ ስርዓት እንደሆነ የሚገባንን ሁኔታ ብቻ እንደጠየቅን ህዝባችን እንዲያውቀው ጭምር የገለጽንበት፣ እኛ የአንድነት ፊት አውራሪዎች፣ ለአንድነት ዋጋ ከፋዮች፣ አማራን ለማሻገር ከአማራ ከማንኛውም ከዓለም ፊት ግንባራችን ለጥይት ደረታችን ለጥይት ሰጥተን የወጣን፣ ትናንትም ዛሬም ነገም ማንኛውንም አይነት ዋጋ ለመክፈል የተዘጋጀን እየከፈልን ያለን ኃይሎች ለመሆናችን ምስክር እንጂ አንድነት ጎታች እንደሚባለው በሐሰተኛ ፕሮፓጋንዳ እንደሚነዛው እንደሚወራው እኛ ላይ እንደተሰራው ሐሰተኛ ተረክ ጸረ አንድነት ሁነን ምናምን አይደለም። ስለዚህ ይሄ ታሪካችን ተጠብቆ አማራው የትናንት ከፍታው ይመጣ ዘንድ ይሄን ስርዓት ፈንግለን አማራና ኢትዮጵያን save የሚያደርግ ስርዓት እናቆም ዘንድ የጀመርነው ትግል በከፍታው እንዲቋጭ አማራውን የመሰብሰብ ህልማችንና ትልማችን እውን ይሆን ዘንድ የተጠራ ታሪካዊ ጥሪ ነው መሳይ። ስለዚህ ይህን ጥሪ ማንኛውም አደረጃጀት፣ ማንኛውም ወገናችን ዲያስፖራም አገር ውስጥ ያለውም የሲቪክ ማህበርም ሌላም አደረጃጀት በአዎንታዊ መንገድ አይቶት ይህ አንድነት እንዲመጣ የሚችለውን ሁሉ ዋጋ ይከፍላል ብለን እናስባለን።
ለዚህ ዝግጁ መሆናችንን ነው ለዓለም ፊት ማረጋገጥ የምንፈልገው።
በመጨረሻ መልእክታችሁ አጠቃላይ ይህንን እንዲሳካ ምን መደረግ አለበት? ከህዝቡ የሚጠበቅ ነገር አለ ወይ? ለአንዴና ለመጨረሻ ጊዜ ይህንን ከዳር ለማድረስ ምን ይጠበቃል በሚለው ላይ ከውጭ ካለውም በሀገር ውስጥም በአጠቃላይ ምን ይጠበቃል? ይህን ጥሪ፣ ይህንን አጠቃላይ የሰላም የአንድነት ጥሪን ተግባራዊ እና መሬት የረገጠ ለማድረግ።
አማራው የሚያሸንፈው፣ አማራው ነፃ የሚወጣው፣ ይሄ ስርዓት የሚገረሰሰው፣ ለአማራ ህዝብ ህልው የሚያደርግ ስርዓት የሚቆመው፣ ኢትዮጵያንም አማራውንም ከብተናና ከመጥፋት ከህልውና አደጋ መታደግ የምንችለው በቡድን ፍላጎት፣ በግል ጥቅመኝነት፣ በዘውግ፣ በጎጥ፣ በአካባቢ አደረጃጀት፣ አንዱን በመውደድ አንዱን በመጥላት፣ አንዱን በማንጠልጠል አንዱን በመጣል በማንሳት አይደለም። አማራዊ በሆነ ቋንቋ ተነጋግረን፣ አማራዊ በሆነ ከፍታ ተግባብተን፣ የሞራል አቻነት ወስደን፣ የዓላማ ተጋሪ ሁነን በአንድ መስመር ስንፈስ ብቻ ነው። ስለዚህ ከዚህ በፊት በተለያየ አደረጃጀት ተቧድነው የተለያየ ማሊያ ለብሰው ትግሉን ለመጥለፍ፣ ትግሉን ለማንኮላሸት፣ የአመራርን ስብዕና ሲገሉ የነበሩ፣ ትግሉን ወደ ራሳቸው መንገድ ሲመሩ የነበሩ ግለሰቦች፣ ሚዲያዎች፣ አደረጃጀቶች፣ ማህበራት ይቆጠቡና አማራው አንድ ሆኖ ይህን ስርዓት ጥሎ ለአማራና ለኢትዮጵያ የሚመጥን ስርዓት እንዲገነባ የበኩላቸውን አዎንታዊ አስተዋጽኦ ያድርጉ። አንደኛ። ሁለተኛ፣ መላው ኢትዮጵያዊ ወገናችን፣ መላው የአማራ ወገናችን፣ በየትኛውም ዓለም ያለ ኢትዮጵያ ወገናችን አማራው ከዚህ ጭፍጨፋ ይድን ዘንድ፣ ኢትዮጵያ ከዚህ ከእርስ በርስ ጦርነት ትላቀቅ ዘንድ የሚችለውን የሀሳብ፣ የሞራል፣ የገንዘብ፣ የእውቀት ድጋፍ ያድርግ። ሶስተኛ፣ መሬት ላይ ያለው የፋኖ ታጋያችን አንደኛ ከጅምላ ፍረጃ ይላቀቅ፣ ሁለተኛ ከጥቅል እምነት ይዳንና ሚዛን የረገጠ ሀቅ ላይ የቆመ እውነት ላይ የቆመ ትክክለኛ የሆነ ምርመራና ትክክለኛ የሆነ ግንዛቤ ይውሰድ። ይሄ ሲሆን አንደኛ ታጋዩ ይሸከፋል፣ ሁለተኛ leadership ኡ የትግሉ leadership ይሸከፋል፣ ወደ አንድ ድርጅት ይመጣል። ሶስተኛ ማህበረሰባችን አንድ ልብ ተናጋሪ፣ አንድ ቋንቋ ተናጋሪ፣ አንድ ልብ መካሪ ይሆናልና አማራውን ብቻ ሳይሆን ኢትዮጵያን ነፃ የሚያወጣ ስለሆነ አብይን መታገል ብቻ ሳይሆን ከአብይ ባሻገር የሚጠብቀን ፈተና ሀገር የማጽናት ህዝብን ከህዝብ የማገናኘቱ የቤት ስራ ስለሚጠብቀን ያን ትልቁን ምስል ከግምት ባስገባ መንገድ መላው አማራና መላው ኢትዮጵያዊ ይህ አንድነት እንዲመጣ የሚገስጸውን ገስጾ፣ የሚወቅሰው ወቅሶ፣ ምህረት የሚያደርገውን ምህረት አድርጎ፣ ይቅርታ ለሚያደርገው ይቅርታ አድርጎ የሞራል ከፍታ የወሰደውን ለአንድነት መሻት የልብ ቅንነት ያለውን አመራር ደግፎ አቅፎ ጎደሏችንን ሞልቶ መክሮ ወቀሳ የሚሰነዘርበትን ወቀሳ ወቅሶ አቁም የሚባለው አካል አቁም ተብሎ በትክክል አማራዊ ድርጅት ይመሰረት ዘንድ ሁሉም አማራ፣ ሁሉም አደረጃጀት፣ ሁሉም ሚዲያ፣ ሁሉም ኢትዮጵያዊ ከጎናችን ይሰለፍ እላለሁ።
በጣም አመሰግናለሁ አርበኛ ማርሸት ፀሐዩ፣ የአማራ ፋኖ በጎጃም ህዝብ ግንኙነት ክፍል። እግዜር ይስጥልኝ።
አሜን አሜን።